السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ የተከሰትኩበት አንድ ሀሳብ አለኝ፣ ለእናንተም ላካፍላችሁ ብዬ ነው። የአረብ ሀገር ሴት እውነት የአረብ ሀገር ሴት ሞኝ ናት ወይስ ብልጥ ናት? እስኪ እናንተ ማስተያየት ስጡኝ። እኔም የተሰማኝ ልነግራችሁ ወደድኩኝ። ብዙ ጊዜ እኛ የአረብ ሀገር የምንሰራ ሴቶች ጎበዞች ነን፣ ጠንካራዎች ነን። እንደኛ የሚደክምም የለም፣ እንደኛ የሚለፋም ሰው የለም፣ እንደኛም የሚያዝን ሰው የለም። ግን ለምንድን ነው መጥፎ ነገር ብዙ ጊዜ የሚደርስብን? ለምንድን ነው አልሆነ ነገር ውስጥ የምንወድቀው? የዋህነት ሲበዛ መጥፎ ነገር ላይ መውደቃችን አይቀርም። እንደ መስራታችን እንደ መድከማችን ጥንካሬ ሊኖር ይገባል። በብዙ ላይ የሚታይ ስህተት አለ። እኛ ብዙ የምናደርጋቸው ስህተቶች አሉ። ስህተቶቻችን ባሉን እናምናለን፣ ባየነው ሁሉ እናዝናለን። አንድን ነገር ስናይ የሚያሳዝንም ሊሆን ይችላል፣ የሚያስቀይምም ሊሆን ይችላል። ምንድን ነው መንስኤው ብለን ማጣራት አንችልም። ብዙዎቻችን ላይ ያለን ይሄ የሆነ ነገር ይለቀቃል። ብዙ ጊዜ የሚያሳዝን ወይ ታሞ ነው ይባላል፣ ወይ የሆነ ነገር ነው ይባላል። በዛ በነገር እናዝናለን ሁላችንም። እርዳ ከተባለ ሁሉም ሰው ይረዳል። ምንም አይነት ነገር ሲሆን ይሁን የአረብ ሀገር ሴት ለሁሉ ትጋረጣለች። ግን እሷ የሆነ ነገር ስትሆን የሚደርስላት ግን የለም። ውድ እህቶቼ ብዙ ጊዜ ተጎጂዎች እኛ ነን። ብዙ እህቶች በሳውዲ አረቢያ ሲሰቃዩ፣ በሳውዲ አረቢያ ብቻም ሳይሆን በብዙ በአረብ ሀገር ስንኖር በየግል ህይወታችን የተለያየ ነገሮች ይኖሩብናል። የግል ህይወትን ማንኛውም ሰው እራሱ በራሱ ነው ሊያስተካክለው የሚችለው። ነገር ግን እኛ ማስተካከል እንችላለን። እኛ ጠንካራ መሆን እንችላለን። እስኪ የራሳችን confidence ይኖረን። አንዳንድ ጊዜም ባየነው ነገር አንመራ፣ ያየነውን ነገር ተከትለን ገደል አንግባ። እርዳታ ሲባል እናጣራ። እጃችን ላይ አሁን ብር ስላለን፣ እጃችን ላይ ሁሉም ነገር ስለተከማቸለን፣ ሁሉም ነገር ስለተስተካከለልን ለጊዜው ሊመስለን ይችላል። ግን እኛ አረብ ሀገር ስንኖር ብዙ ነገሮችን እናጣለን። ብዙ ተቆጥረው የማይዘለቁ ብዙ ነገሮችን እናጣለን። እድሜያችንን፣ ጊዜያችንን፣ ብዙ ነገሮችን እናጣለን። የቤተሰብን ፍቅር፣ ብዙ ነገሮችን አጥተን ነው የምንሰራው። እስኪ ይህንን ሁሉ እንደማጣታችን፣ ይህንን ሁሉ እንደምንሰቃየው፣ ይህንን ሁሉ አረብ ቤት የቱን ያክል ደክመን እንደምንሰራው እስኪ ዘወር ብለን ጊዜያችንን እኔ የእኛ ትናንሾች ወልደውም ካብደውም ሊሆን ይችላል ሀገርም ያንን ስናስብ እስኪ ገንዘባችን ላይ ቆስጠን እንበለኛ። አጎቴ ታሟል፣ አጎቴ ልርዳው፣ የአጎቴ ላይ እንደዚህ ሆኗል፣ ሊያገባ ነው ልላክለት፣ የአጎቴ ላይ ሊመረቅ ነው፣ ወንድሜ ሊመረቅ ነው፣ አክስቴ እንደዚህ ልትሆን ነው፣ እንደዚህ ላደርግላት። ሁልጊዜ ለሰው ስንጨነቅ ለራሳችን ሳንሆን እድሜያችንን እንጨርሳለን በስደት ላይ። ለምን ሁልጊዜ በስደት? እስኪ ራሳችንን እናስብ አንዳንድ ጊዜ። ማንኛውም ሰው በአረብ ሀገር የምትኖር ሴት በአሁኑ ሰዓት አረብ ሀገር ስንት ዓመትሽ ብለው ሲጠይቃት በጣም ይከብዳታል። ምክንያቱም በአሁኑ ጊዜ 10 ዓመት፣ 5 ዓመት፣ 6 ዓመት፣ 8 ዓመት አረብ ሀገር ያልቆየች ሴት አታገኙምና ሁሏም እድሜዋን ፈጅታለች። በአረቡ ሀገር ውስጥ ብዙ ደክማለች። ግን ከስንት አንዶቹ ናቸው ቁም ነገር ሀገራቸው ላይ ያደረጉት። በዛውም ላይ ከቤተሰብ አትሉት፣ ከባለትዳሮች አትሉት፣ ከወንድም ከምን ከምን አትሉት፣ ከባዳ አትሉት። ማንኛውም ሰው ከእናንተ እንጂ የሚከጅለው ለእናንተ የሚላቸው ሰው የለም።
እናንተ ደግሞ ሁሉን ነገር ለነሱ ብላችሁ መጨረሻ ላይ ሜዳ ላይ ነው የምትወድቁት። ሜዳ ላይ ነው ሄደን የምንፈርጠው። አሁን serious ካልሆንባቸውና ብራችንን በእጃችን ካልያዝን በኋላ መውደቂያችንን ማሰብ መቻል አለብን። አሁንስ እየሰራን ነው፣ ጉልበት አለን። ነገ ጧት ስንሄድ እኮ የእናትም ልጅ ሲሆን ቢሆን አውጥቶ ነው የሚጥለን። ብር ከሌለን ሁሉም ሰው ይመረረናል። የራሳችን ነገር ከሌለን ሁሉም ሰው ይመረረናል። ገንዘብ ካለን ግን ባዳውም ይወደናል፣ እንኳን አይደለም ዘመዱ። እስኪ እህቶቼ አንዳንድ ጊዜ ለራሳችን እንሁን። ቤተሰብን ሁልጊዜ እንዳስታውስ፣ ቤተሰቦቻችን እኮ እኛም ረዳናቸውም አልረዳናቸውም ይኖራሉ። እንደ ማንኛውም ነገር እንደ ማንኛውም ሰው ይኖራሉ። እኛም ሳንረዳቸው እኛን ወልደው አሳድገው ቁም ነገር አድርሰውናል። አሁንም ብንረዳቸው እኛ እድሜ ልካችንን ቤተሰቦቻችንን ስንረዳቸው ብንኖር የእነሱን ውለታ መመለስም አንችልም። ግን ለዘመድ አዝማድ፣ ላክስቴ፣ ለቅብጥርሴ፣ ለማን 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 እያልን አገሩን ሁሉ ስናዳርስ እኛ ሜዳ ላይ እየወደቅን ያለ ነው። ብዙዎቻችን የምንሳሳተው ስህተት ብዙ አለ። ብዙ ስንቶቻችንን የምናለቅሰው፣ ስንቶቻችንን ስሞታ የምናወራው፣ ስንቶቻችንን በአሁኑ ሰዓት ውስጡ ያልቆሰለ፣ አረብ ሀገር ሆና ውስጧ ያልቆሰለ የማትበሳጭ አንድ የለችም። ሁሉም እያረረ እየተከነ ነው እድሜውን የሚፈጀው። ግን ከዚህ ሁሉስ እስኪ ራሳችንን እንወቅ። አንዳንድ ጊዜም ለራሳችን እንሁን። ለነገ የምንለው ለራሳችን የሆነ ነገር መያዝ አለብን። እድሜያችንን ብቻ መፍጀት ሳይሆን ትንሽ ነገር እንኳ ይዘን አገራችን ሂደን በሀገራችን እንድንኖር እንድንሰራ ማሰብ መቻል አለብን። እኔ ነገ ሰራለሁ፣ የዛሬውን ለወንድሜ የዛሬውን ለማን እያልን ሜዳ ላይ መቅረት የለብንም። እናትና አባት እኮ መርዳት አለብን። ግን አለው አለው እየላክን የሚጠጡበት ከሆነ፣ እየላክን የሚያጨሱበት ከሆነ እንደውም መላካችንን ብናቆም ነው የሚያዋጣን። ቅድሚያ ለራስ። እዚህ ቀልጠሽ ቀልጠሽ እህቴ አገር ስትገቢ ፈላጊ አታገኝም፣ ፈቃጅ አታገኝም። ሲኖርሽ ነውና ሁሉም የሚወድሽ። ይቼ ነቀለች እየተባልሽ ስም ነው የሚበዛልሽ። ስንት አመት ኖራለይ ነው የምትባየው እዛ ስትሄጂ። ለሰው ሳይሆን ለራሳችን የምንኖር። 10 አመት ኖራለይ፣ ኧረ ይቺ ብዙ ብር አላት ነው የምትባየው። ግን እዛ ስትሄጂ አንቺ ባዶ ነሽ፣ ቆርቆሮ ሆነሽ ነው የሄድሽው። እዚህ የማንም ወሬ የሚንጫጫብሽ ቅንጭላትሽ ተበላሽቷል። በብዙ ሀሳብ ብዙ ድካም ስንቱን ስቃይ አሳልፈሽ ባዶሽን ስትገቢ የሆነ ነገር ለራስሽ ከሌለሽ አገራችን ኑሮ በተቃጠለበት ጊዜ ትበሳጫለሽ፣ አልሆነ ነገር ውስጥ ትገቢያለሽ። ከሰደሽ ደግሞ ወደ ሌላ ሀገር ትሄጃለሽ። ከዚህ ሁሉ ግን ቤተሰብንም ሁሉንም በልኩ ነው መርዳትም ያለብን። ቅድሚያ ለራሳችን ማስቀደም መቻል አለብን። ቤተሰቦቻችን ሁልጊዜም ብንረዳቸው ለውጥ የለም፣ ያው ናቸው። እኛም ባንረዳቸውም ይኖራሉ እንደ ማንኛውም ሰው። ግን እዚህ ቀልጠሽ ቀልጠሽ አንቺ ስትገቢ እዛ ያለው ኑሮና እዚህ ያለው ኑሮ እያስተያየሽ ልኑር ብትይ አትኖሪም። ስደት ለመመለስ ካልፈለግሽ ደግሞ ገንዘብሽን ጨብጠሽ ካልገባሽ መኖርም አትችይ ሀገር። ከባድ ነው ጊዜያችን። ቅድሚያ ለራሳችን፣ ራሳችንን እናስቀድም። ከራስ በላይ ሰማይ ይባላል አንዳንድ ጊዜ። ውድ ጓደኞቼ ሰላማችሁ ይብዛልኝ። ማንኛውም ሰው የተሰማውን ስሜት ሊገልጽ ይችላል። እኔም የተሰማኝን ገልጬላችኋለሁ። እናንተም ያላችሁን አስተያየት comment ላይ አስቀምጡልኝ። ይሄ ችግር በብዙዎቻችን ላይ አለ። ብዙዎቻችን የምንሳሳተው፣ ብዙዎቻችን የምናጠፋው ጥፋት ነው። ግን ለራሳችን እንሁን። የዛሬ ይህን ይመስላል።
በቀጣይ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።